Hi ሰላም እንደምናችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ እንደምሰላችሁ የፊቴን ብሩሽ ሜካፕ መቀባበት የምጠቀመው ብሩሾች እንዴት እንደማጥባቸው ነው ያሳየኋችሁ። እሱም ቀላል ዘዴ ነው። እኔ ግን እንደሱ ነው የማደርገው። ከምንም በላይ ደግሞ በጣም cheap ነው። ምንም ነገር ወጪ የለው ማለት ይቻላል። ብዙ ሳሙናዎች እኔ ከዚህ በፊት ሞክሬ አውቃለሁ፣ የብሩሽ ማጠቢያ ተብሎ የሚሸጡትን እና ብዙ ጊዜ ውድ ናቸው እንጂ መጨረሻ ላይ ጥቅሙ ተመሳሳይ ነው የሚሆነው ማለት ነው፣ እንደዚህ በቤት ውስጥ ባለን ነገር ስንጠቀምበት። ስለዚህ አሁን መጨረሻ ላይ በዚህ ተመራምሬ እዚህ ደረጃ ላይ ደርሻለሁ። የኔ ሳይንቲስት ብላችሁ በሉኝ። ከና ለማንኛውም ብሩሹን ይሄን ይመስላል። ይኸውላችሁ እንዴት እንደጸዳ በኋላ ታዩታላችሁ ቪዲዮ ላይ እንዴት ቆሻሻ እንደነበረ። እናንተንም ደግሞ ብሩሻችሁን ታጥቡ እንዴት እንደሆነ ንገሩኝ። ከዛም ደግሞ እንደኔ እንደምታደርጉና እንደማታደርጉም ንገሩኝ። በተረፈ ይሄንን ይመስላል። ይጠቅማችኋል ብዬ ተስፋ አደርጋለሁ። ትንሽ ለብ ያለ ውሃ ከትና እንደዚህ ቀላቅለዋለሁ። ከዛ በኋላ ያሉኝን በጣም የቆሸሹ ብሩሾቼን እንደምታያቸው በጣም ቆሽሸዋል። በተለይ ይሄኛው ይሄ እንዳለ እና እነሱን እዚህ ውስጥ ከታቸዋለሁ። እንደዚህ ከትቼ ለተወሰነ ደቂቃ ለ20 ደቂቃ ያህል ዘፈዝፈዋለሁ ማለት ነው። ያኛው አቼቶ ጥሩ ነው፣ 100% natural ነው እና ባክቴሪያ ነገር ውስጡ ከነበረው እሱ ስለሚያስለቅቅልኝ ለዛ ነው እሱ የምጠቀምበት። ከዛ እንደምታዩት አፈሩ ምንድነው እንትኑ ያስታውቃል። ውሃው ትንሽ እየለቀቀ ነው። እኔ baby shampoo ነው የተጠቀምኩት። ይሄንን ቆንጆ የፀጉር ሻምፖን ካላችሁ እሱን መጠቀም ይቻላል። ከ20 ደቂቃ በኋላ አሁን 20 ደቂቃው አለፈ አለቀ። ተመልሼ መጥቻለሁ እና ምን እንደሚመስል ብሩሽን አሳያችኋለሁ። እንደምታዩት ውሃውም በጣም ቆሽሿል። ከዛ በኋላ በተራ በተራ እየወጣ ለብ ባለው ውሃ ሻምፖ እጄ ላይ አደርጋለሁ። ከዛ በኋላ እጄ ላይ እንደዚህ አዝበዋለሁ እና ብሩሾች ብዙ ጊዜ በጣም product ይጠጣሉ እና በጣም አድርገን ማሸት አለብን። እንደዚህ አጥቤው አሁንም ገና ይቀረዋል። ስለዚህ እንደዚህ ሲሆን እንደምታዩት እዚህ ስርስሩ ላይ በጣም ሲቀርበት እናደርጋለሁ መሰላችሁ። አንድ እንደዚህ በጣም ቀጭን በሆነ ማበጠሪያ አሁንም ደግሜ ትንሽ ሻምፖ አደርግና እጄ ላይ ከቅድሙ በጣም ጥሩ እየሆነ ነው፣ ነፃ እያለ ነው። ግን ቢሆንም እዚህ ስር አለው አሁንም ትንሽ ሜካፕ። ስለዚህ ካደረግኩኝ በኋላ ይሄንን እንደዚህ አበጥረዋለሁ። አሁን ንጹህ ውሃ እየወጣ ነው። ስለዚህ አሁን ደህና ነው ያለው። እንደዚህ ያዘጋጀሁት ምንጣፍ ላይ እየወሰድኩኝ አስተኛዋለሁ እንደዚህ እና ቀጥታ እንደዚህ መስመር እንደያዘና እንዳልያዘ በደንብ ማረጋገጥ አለብኝ። ይሄ ቀጥ ማለት አለበት። ድሮ እንደዚህ እያደረኩ ነበር ማደርገው እና ትክክል አይደለም። ብሩሹን በጣም ተደመደመና ፎርም አጣብኝ። አሁን ግን እንደዚህ አድርጌ ከጎን እንደዚህ አስቀምጠዋለሁ ማለት ነው። ልክ እንደ ፀጉር ማበጠሪያ ያው ላያችን ላይ ያለውን ነገር ይዞ እንደሚወጣው ይህንንም ይዞት ይወጣል። ብሩሼና ቤቴ ብዙ ጊዜ ወይ በጣም ንጹህ ነው ወይ ደግሞ በጣም በ2 ሳምንት አንዴ ምናምን ቢያንስ በእርግጥ ማጽዳት አለብን pencil ኣችንን። ግን እውነት ለመናገር እኔ በ2 ሳምንት አንዴ የሚባለው ቢበዛ ነው የሚባለው። ግን አሁን ከእህቴ ጋር ከመጣን ራሱ 3 ሳምንት አልፎናል። እዛ 2 ሳምንት ተጠቅሜበታለሁ። ረጅም ነው ጊዜ ነው የምጠቀመው። እነዚህ ደግሞ የአይን ናቸው። እስካሁን ያጠብኩት የፊት ነው። እነዚህኞቹ የአይን ናቸው። ይህንን በጣም ነው የምጠቀመው። ያኛው አቼቶ በደንብ አስለቅቆታል ማለት ይቻላል እና በደንብ አድርጎ ውስጡ ገብቶበታል። ስለዚህ ቀለሞቹ ቶሎ ነው የሚወጡት። በተለይ እንደዚህ ትንሽዬ ከሆነ ብሩሹ ይሄ ብዙም የለውም እንደምታዩት። ስለዚህ ቶሎ ይለቃል፣ የመልቀቅ ባህሪ ያለው ማለት ነው በአንዴ። ብሩሽ የነበረበት ውሃ ይሄን ይመስላል። እንዳያችሁት እንደዚህ አድርጌ ደረድራቸዋለሁ። በደንብ ቀጥ ማለት አለባቸው እዚህ ጋር። ከዛ በኋላ ሲደርቅ ደግሞ አሳያችኋለሁ። በተረፈ ግን በቃ ይሄ ነው። በደንብ ጸድቶልኛል። አሁን በጣም ንጹህ ሆኗል። ይሄ ነበር በጣም ቆሻሻ አይታችሁታል። አሁን በቂ ነው። ውስጡ ሁሉ በደንብ አድርጌ አበጥሬ አውጥቼዋለሁ ቆሻሻዋን። እና እኔ እንደዚህ ነው ማጸዳው። እናንተም እንደዚህ ነው የምታጸዱት ወይስ ደግሞ እንዴት ነው የምታረጉት? በአጠቃላይ ግን ይሄን ይመስላል የኔ ብሩሽ አጸዳድ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። Comment ና like፣ share ማድረግ አትርሱ እና ጥያቄ ካላችሁ እስከ ስር እንደ ሁሌው ጠይቁኝ፣ እመልስላችኋለሁ። ማየት የምትፈልጉት ቪዲዮም ካለ ይሄን ቪዲዮ ስሪልኝ በሉኝ፣ ደስ እያለኝ አደርጋለሁ። እስከሚቀጥለው ቪዲዮ ድረስ ሰላም ሁኑ። ቻው።